ሁነፋ ሊላህ በአጠቃላይ ለአላህ ቀጥ ያላችሁ መሆን አለባችሁ። ከተለያዩ ስተቶች ርቃችሁ ወደ ጌታችሁ ቀጥ ያለ ጉዞ መቀጠል አለባችሁ ይላል ማለት ነው። ገይረ ሙሽሪኪነ ቢሂ ሸይአ ሚነል አሽያ፣ በአላህ ምንም ነገር በቀጥታም ሆነ በተዘዋዋሪ ምንም ነገር የማታጋሩ ፍጹም ወደ ጌታ የወገናችሁና ያገደላችሁ መሆን አለባችሁ። ወደ ጌታ የተጠጋና የተመካ ሰው ሌላ አያስፈልገውም ማለት ነው። ገይረ ሙሽሪኪነ ቢሂ በአላህ ምንም ነገር አታጋሩ፣ በስሜትም በቃልም በተግባርም። ወመን ዩሽሪክ ቢላህ ቢአይ ነውዕ ሚነ ሽርክ፣ በማንኛውም መልኩ በአላህ የሚያጋራ ሰውማ ይላል ፈካአነማ ኸረ ሚነ ሰማ፣ ከሰማይ ጣራ እንደወደቀ ነው የሚቆጠረው ይላል። ሱብሃንአላህ። ከሰማይ ጣራ የወደቀ ሰው በህይወት ይድናል ተብሎ ይታሰባል? ከሰማይ ላይ አንድ ሰው ከወደቀ መሬት ቀድሞ ለመሆኑ አስከሬኑ መሬት ይደርሳል ወይ? አየር ላይ ነው እዛው ወኖ የሚቀረው፣ መሬት መድረስ አይችልም ማለት ነው። በሽርክ ኬላ ላይ የሚያልፍ ሰው ከሰማይ ጣራ የወደቀ ሰው ይድናል ተብሎ እንደመጠበቅ ያህል ነው ማለት ነው። ፈከአነማ ኸረ ሚነ ሰማ፣ ከሰማይ ጣራ እንደወደቀ ቁጠረው። ፈተኽጠፉ الطير፣ በሰማይ ጣራ ላይ እየተምዘገዘገ የሚወድቅ የሆነን ነገር አስከሬን አሞራዎች ካዩት በአየር ላይ ሊቃለሙት ይሯሯጣሉ፣ ይሽቀዳደማሉ ማለት ነው። ነስር የሚባሉ ሶቅር የሚባሉ ኃይለኛ አሞራዎች አሉ፣ ሰውን ተሸክመው መሄድ የሚችሉ። እንደዛ አይነቱ በአየር ላይ እየተምዘገዘገ አስከሬኑ ሲወርድ ሲያዩ ወዲያው መጥቶ ጠልፎ ይዞት ይሄዳል። ያኛው ደግሞ ይነጥቀዋል፣ በአየር ላይ ይቀባበሉታል እንደ ኳስ ማለት ነው። ፈተኽጠፉ الطير፣ በራሪዎች እናጠቁታል። أو تهوي به الريح፣ ወይም ደግሞ ኃይለኛ አውሎ ንፋስ ሰዓት ከሆነ ንፋሱ ያቃለዋል። ከዛ ወደዚህ እያዛነፈና እየወረወረ ወደ በረሃማ ቦታ አጥንቱ ስብባሪው የማይገኝ ቦታ ላይ ወስዶ ይከሰክሰዋል ማለት ነው። في مكان سحيق፣ በጣም አይርቁ በራቀ አዘቅጥ በሆነ በረሃማ ቦታ ላይ ወስዶ የሚፈጠፍጠው የሆነውን አወዳደቅ ነው የሚወድቀው ይላል ማለት ነው። እንግዲህ አንድ ተሰማይ ጣራ ላይ ወድቆ በዛው ላይ ደግሞ አውሎ ንፋስ ተቀብሎት በሰማይ ላይ ሲያነጉደው ቆይቶ ወይም ደግሞ በራሪዎች እየተቦጫጨቁና እየተቀላለሙ እንደ ስብባሪው ያጥንቱ ክስካሽ በረሃማ ቦታ ላይ ደብዛው እስከሚጠፋ ድረስ ሆኖ የሚወድቀው ሰውዬ የዛ አይነት አወዳደቅ የወደቀው ሰውዬ ሊድን ይችላል፣ ተስፋ አለው የመዳን ትላለህ? በምንም አይነት ሊድን አይችልም፣ ያለቀለት ነው ማለት ነው። አስከሬኑ ይገኛል አይገኝም ነው እንጂ ይድናል ተብሎ አይታሰብም ማለት ነው። አሁንም ሽርክ የለከፈው ሰው እንደዛ ነው ይላል አላህ Subhanahu Wa Ta'ala። ሽርክ የለከፈው ሰው የፈለገውን ዒባዳ ቢያደርግ የዛ አይነት ሰውዬ በዚህ መልክ የወደቀው ሰውዬ ይድናል ይጠቅማል እንደማይባለው እርባና ቢስ ነው፣ ዋጋ ቢስ ያለቀለት ነው ይላል ማለት ነው። ይሄንን አውቃችሁ ተሽርክ ራቁ። ሽርክ ያለበት ሰው የፈለገውን ነገር ቢሰራ ከኔ ጋራ ምንም ሊታረቅ የሚችልበት ምክንያት የለም ይላል ማለት ነው። إنه من يشرك بالله فقد حرم الله عليه الجنة ومأواه النار የሚለው አያት ይሄንኑ ያረጋግጥልናል ማለት ነው።